እሺ አማረ፣ እንዴት ሰነበትክ? በዛሬው ዕለት የምንወያይባቸው ሶስት ዋና ዋና ጉዳዮች አሉ። ያው ሁልጊዜ እነዚህን ዋና ጉዳዮች እናነሳለን እንጂ በተቻለ አቅም የተገናኙ ርዕሰ ጉዳዮች ናቸው። የኢትዮጵያን ብሎም የአፍሪካ ቀንድን ዜና dominate ያደረጉ ሶስት ርዕሶች ለዛሬው መርጠናል። አንደኛና በዋነኛነት የምናወራው ላለፉት 3 ወራት እንግዲህ ለህወሓት የጥሞና ጊዜ መስጠት ከተባለበት ጊዜ ጀምሮ የኢትዮጵያ መከላከያ ሰራዊትም ደጀን ወደው ነው ህዝባችን ብሎ ከመቀሌ ከወጣበት ጊዜ ጀምሮ ውጊያው በአብዛኛው ወሎ ላይ ሆኗል። ወሎ በኢትዮጵያ ውስጥ ልዩ ስፍራ ያለው ክፍለ ሀገር፣ ልዩ ስፍራ ያለው ማንነት፣ ልዩ ታሪክ፣ ጂኦግራፊውም ራሱ በኢትዮጵያ ምስረታ ላይ ሰፊ ነገር ያለው ስለሆነ ወሎ ውስጥ የሚፈጠር ነገር ደግሞ ኢትዮጵያን በጣም ላይ reverberate የሚያደርግ ነገር ነው። ሰገሌ የወሎ ነገስታት ከሸዋ ነገስታት ጋር የተዋጉበት ትልቁ ጦርነታችን ነው። የወሎ ድርቅ ነው ለጃንሆይ ስርዓት መውደቅ ግንባር ቀደም ተጠያቂው፣ እንዲሁም ለደርግም። አሁን ብዙ ሰዎች ወሎ ላይ የምናየው ለቅሶ፣ ሰቆቃና እንባ ያንን እያስታወሰ ነው። ይሄ ነገር እንዴት ነው? በጣም ረጅም ጊዜ ስርዓቴን ገንብቼ የኢትዮጵያን ብልጽግና አመጣለሁ የሚለው የብልጽግና ፓርቲ ገና ስራውን ሳይጀምር ሊጠናቀቅ ነው ወይ የሚያስብል አንደምታ ያለው እውነታ ወሎ ውስጥ እያየን ነው። ይሄንን እንወያያለን። ከዚሁ ጋር ተያይዞ ደግሞ የምዕራባውያኑ አጀንዳ በኢትዮጵያ ላይ በጣም ግልጽ እየሆነ ይመስላል። ምክንያቱም ምዕራባውያኑ አጀንዳቸውን መጀመሪያ በሚዲያ፣ በ opinion ና በተለያየ መንገድ ካስቀመጡ በኋላ ያ ነው በፖሊሲ መልክ ተቀርጾ ወደ ትግበራ እንዲመጣ ግፊቶች የሚካሄዱት። እና በቅርቡ ፖለቲኮ የሚባለው መጽሔት ላይ፣ ዋሽንግተን ዲሲ ውስጥ የሚታተም በጣም influential የሆነ ሴኔት፣ ኮንግረስ፣ State Department አካባቢ ተደማጭ የሆነና እዛ circle ውስጥ ይሄ የ Beltway circle የሚባለው የዲሲ የፖሊሲ አካባቢ በጣም ተደማጭ የሆነው መጽሔት የዴይተን Agreement፣ ዩጎዝላቪያን ያፈረሰው የዴይተን Agreement አይነት ለኢትዮጵያም ያስፈልጋል እያለ እየሰበከ ነው። ያ አሁን ካለው ግጭት ጋር ምን አይነት ጣጣ ለኢትዮጵያ ይዞ ሊመጣ እንደሚችል እንወያያለን። ይህ በእንዲህ እንዳለ ደግሞ ኢትዮጵያን ተክታ የአፍሪካ ቀንድ መልህቅ አገር ትሆናለች ተብሎ በአሜሪካ ስትኮተኮት የነበረችው ሱዳን፣ በተለይም የ civilian ኑ administration ነገሮቹ በጣም አሳሳቢ እየሆኑበት እና ሱዳን ራሷ ሌላ ታሪካዊ ቀውስ ውስጥ እየገባች ነው። ይሄ ደግሞ ለአፍሪካ ቀንድ ምን ማለት ነው፣ ለእኛ ምን ማለት ነው የሚለውን ርዕስ እንወያያለን። ይህንን ካልን በቅርቡ ሁልጊዜ እንደምንለው update አለን ተራራ ኔትወርክ ላይ እና ደጋፊዎቻችን ሲያደርጉልን የነበረው ድጋፍ ይኸው በስቱዲዮ በተለያየ መልኩ ስናሳይ ነበር። ከቅርብ ጊዜ በኋላ ደግሞ even በተጠናከረ መልኩ ለማሳየት አንዳንድ የቤት ስራዎቻችንን እየሰራን ነው። ስለዚህ ተመልካቾቻችንን ልናመሰግን እንፈልጋለን። ብዙ መናገር ለጊዜው በተግባር ብናሳይ ስለሚሻል ብዙ ባንናገርም እስካሁን ላደረጉልን ድጋፍ እናመሰግናለን። በቴሌ ብር አገልግሎት ቁጥራችን 7070 ላይ አሁንም ድጋፋቸውን ሊያበረክቱልን ይችላሉ። በ GoFundMe ም ያለንን link በዛም አስተዋጽኦ ሊያደርጉልን ይችላሉ ማለት ፈልጋለሁ። በዚህ ወደ discussion ኣችን እንግባ ወይስ የምትለው ነገር አለ?
Discussion already ስለተናገርከው።
እሺ፣ ስለዚህ እስቲ አሁን በወሎ ላይ ስላለው ሰቆቃ፣ በተለይ ባለፉት 3-4 ወራት ላይ ስለደረሰው ነገርና እንዲሁም አንተ ታሪካዊ ዳራን ማስቀመጥ ስለምትወድ እስቲ ወሎን በተመለከተ ያለህን ታሪካዊ ዳራ ማካፍለንና እንትን እንበል።
ወሎ እንግዲህ ፕሮፌሰር ዶናልድ ሌቪን እንደሚሉ የኢትዮጵያ ወዳጅ ናቸው። ትንሿ ኢትዮጵያ ነው የሚሏት። በእርግጥም ትንሿ ኢትዮጵያ ነች። ከስሙ ጀምሮ ሎሬት ጸጋዬ ገብረመድኅን ወሎ ወል ከሚለው ነው የመጣው። የጋራ ህብረት፣ አንድነት፣ ጋርዮሽ ከሚለው።
ነው የመጣውና በህብረት የመኖር ምሳሌ፣ በአንድነት የመኖር ምሳሌ፣ ተባብሮ ተጋግዞ በጋርዮሽ የመኖር ምሳሌ ነች ይባላል። እኔም ደጋግሜ አይቻታለሁ ወሎን። Even በቅርብ መካነ ሰላም እዚህ ቦረና ሳይንት አካባቢ ተጉዤ ነበረ ለስራ ጉዳይ እና አውቃታለሁ በተደጋጋሚ ማለት ነው። እና በጣም ውብ እንትን ነች። ኢትዮጵያ ውስጥ ካሉ በጣም diversity ያለባት፣ diversity ው እንዳለ፣ ብዝሃነቱ እንዳለ፣ አንድነቱም በዛው መረዳዳቱም መተጋገዙም ያለበት እንግዳ ተቀባይ ህዝብ ነው። እንግዲህ ብዝሃነቱ ከየት መጣ ይባል፣ አንደኛ ቅድም እንዳልከው ጂኦግራፊው ይወስነዋል። ጂኦግራፊው በሃይማኖት ካልነው እዚህ ከደቡብ አረቢያ ከመካከለኛው ምስራቅ ጋር እንዲህ በአፋር አካባቢ በቀይ ባህር አካባቢ ቅርብ ስለሆነ ለአፋር ክርስትና በአክሱም ገብቶ ወደ ታች ተሻግሮ በአገው ወሎ ውስጥ በአገው ላስታ አካባቢ ቀደም ሲል ሮሃ ይባል የነበረው እዛ አካባቢ በጣም ከፍተኛ ደረጃ የደረሰበት ክርስትና ቦታ ነው። ከአፋር ከሸዋ ሱልጣኔት ከይፋት ሱልጣኔት ደግሞ በዚህ በኩል በሸዋ በኩል አድርጎ እስልምና የገባበት ነው። ከዛ ቀድሞም አንዳንድ settlement ኦች አሉ፣ ግን በዋናነት በዛ ገብቶ ሁለቱ በጣም syncretism ይሉታል፣ እያካተተ እያካተተ የሄደበት ቦታ ነው፣ የተካሄደበት ቦታ ነው። በቋንቋ ብዙ ቋንቋ የሚነገርበት ነው። አርጎብኛ ያለው፣ አገው ያለው፣ አፋር አለው፣ ኦሮሞ አለው፣ አማራ አለው። ብዙ ቋንቋ ነው የሚነገረው እዛ፣ ትግርኛ አለው።
ትግርኛም አለው።
እና በሃይማኖት በባህል በጣም ቅይጥ ነው። ቅይጥ ማንነቶች ደግሞ ለምሳሌ እንደ ራያ አይነት አለመታደል ሆኖ የዘውግ ማንነት ብቻ መገለጫ ወያኔ ስርዓት ከዘረጋ በኋላ አንዱን ምረጥ መባል እንትናል እንጂ ልክ እንደ ከተሞች ቅይጥ ማንነት እንደሚያዳብሩት እንትን ውስጥም ወይ አማራ ሁን ወይ ኦሮሞ ሁን እየተባለ ወይ ትግሬ ሁን በቃ define ካላረክ ራስህን የሚባል ደግሞ የራያ አይነት ቅይጥ ማንነት ያለበት አካባቢ ነው። ይሄ ቅይጥ ማንነት ከመስተጋብር ከምናምን የሚመጣ ነው፣ evolve እያደረገ ከረዥም ጊዜ በኋላ እና እንደዚህ ያለበት ውብ ቦታ ነው። የሚያሳዝነውም ለዛ ነው የወሎ ሰቆቃ ብለን ስንሰራ ማለት ነው። አዲስ ሳይሆን በታሪክ ተደጋጋሚ ችግሮች አሉ ወሎ ውስጥ። ቆየት ያሉትን ብንጀምር አለፍ አለፍ እያልን ዝም ብለን ብናያቸው ራሱ ግጭት ታስታውሳለህ። ከቴዎድሮስ በፊት ይሄ ዘመነ ወራሴ የሚባለው ከትልቁ አሊ ጀምሮ እስከ ለረጅም ጊዜ ሽኩቻ የነበረበት ቦታ በስልጣን ነው። አጼ ቴዎድሮስ ራሳቸው እዛ አካባቢ ወሎ አካባቢ እንዳውም መቅደላን አቋርጦ እንግሊዝ ሲመጣ ከጀርባ ወደ ኋላ እንኳን እንዳይኬድ የወሎ ነገስታት እነ ወርቂት ምናምን ያመጹበት ቦታ ነው። ብዙ ፍትጊያ ስለነበረ እዛ አካባቢ። በሃይማኖት ብትሄድ አጼ ዮሐንስ ቦሩ ሜዳ ላይ ክርክር ካደረጉ በኋላ ሁሉም ክርስቲያን እንዲያውም ክርስቲያኑም ጸጋ ቅባትና ካራ የሚባሉ ነበሩ። አንዱ ብቻ ካራ ተዋህዶ የሚባለው ቀርቶ ሌላዎቹ በዛ ስር እንዲገቡ ያደረጉበት፣ ግዛቴ በሙሉ ክርስቲያን መሆን አለበት ብለው ሙስሊሙን ያስገደዱበት፣ እንዲጠመቅ ያስገደዱበት፣ እምቢ ያለ የተዋጋም አለ፣ ወደ ሱዳን የሸሸም አለ፣ ከነሱ ጋር ወደ አፋርም የሸሸ አለ። ይሄ ሁሉ ግጭቱ የሚያሳዩ ናቸው። ከአሁኑ ጋር ደግሞ የሚመሳሰል የአሁኑ ዘመን እንትን መንግስት መቀየሪያ ጊዜ ብለን ብናስበው አጼ ምኒልክ ኢያሱን ካወረሱ በኋላ ኢያሱ በገዙባት ጥቂት ዓመታት ላይ በጣም ከፍተኛ የሆኑ ጦርነቶች የተካሄዱበት ስፍራ ነው።
አመታት
አሁን በምንሰማቸው ቦታዎች በሙሉ ከ1902 እስከ 1909 መርስዔ ሐዘን ወልደ ቂርቆስ የ20ኛ ክፍለ ዘመን መባቻ በሚለው መጽሐፋቸው ብቻ ወደ 100,000 አካባቢ ህዝብ ያለቀበት በርስ በርስ ጦርነት ማለት ነው። ሌሎችም ቦታዎች ነበሩ እነ ሜሶ ምናምን፣ ግን ከዛ ውጪ ቅድም የጠቀስከውን የሰገሌን ጦርነት ጀምሮ ሰገሌ ወሎ ውስጥ ባይሆንም ግን የእሱን ጨምሮ የሸዋ ራስ ሚካኤልና የልዑል አልጋ ወራሽ ተፈሪ መኮንን በአድዋ 7,000 ኢትዮጵያውያን ነው ያለቁት።
የወሎ forces እና የሸዋ forces አይነት
በእንትን በሰገሌ ጦርነት 15,000 ነው፣ እጥፍ ነው። ቁስለኛም 10,000 ነበር በአድዋ ከኢትዮጵያ ወገን፣ በዚህኛው 20,000 ነው በሰገሌ ጦርነት። ምን ያህል አስከፊ እንደነበሩ ጦርነቶች የሚያሳይ ነው። በአምባሰል፣ በመቅደላ፣ በደላንታ አሁን በሚጠሩ ቦታዎች በሙሉ በደሴ ሁለት ጊዜ ትልልቅ ጦርነቶች የተካሄዱበት አሉ። ፊታውራሪ ሀብተ ጊዮርጊስ ከኢያሱ ጋር የተዋጋበት፣ ራስ አባተ ከኢያሱ ጋር የተዋጋበት፣ ከልጅ ኢያሱ ጋር ብዙ ናቸው። የወይዘሮ የሽመቤት የሚባሉት የራስ ወልደ ጊዮርጊስ አቦዬ ሚስት ከወሎ ከህዝብ ጋር ሁሉ ውጊያ የተካሄደበት በጣም ብዙ ነው። ደጃች ማርዬም እንደዚሁ እና አካባቢው ከግጭት ግጭት ያለበት ሁሉ ጊዜ የሰፈነበት ነው። ይሄ በስልጣን በኩል ነው። በተፈጥሮ ጉዳትም አለበት። እንዳልነው የዝናብ እጥረት በተከሰተ ቁጥር ፖለቲካውም ተጨምሮበት ስደት አለ፣ ድርቅ አለ። ከፍተኛ ህዝብ ያለቀው ያው ከትግራይና ወሎ አካባቢ ነው። ከዛ ሰፈራ ተካሂዶበታል። የሚያሳዝነው ነገር ሰፈራ የሄደውም የወሎ ሰው እንደዚሁ አሁን አሁን ወደ ወለጋ የሄደ፣ ወደ ቤንሻንጉል ጉሙዝ የሄደው አሁንም አልቀረለትም። የሄደበትም ቦታ አልቀረም። ከዚህ ከ ethnic federalism በኋላ እዛም እያለ እንደዛ ነው እና ቀና ብዬ ሳየው ሰማዩም ቀለለኝ፣ ፈጣሪን ከቦታው አነሱት መሰለኝ እያለ የተሰደደ ነው በድርቅ ምክንያት እና እዛም የሄደበት ቦታ እንደዚህ ያጋጠመው ነው እና ሰፈራ አለ፣ ረሃብ አለ፣ በጣም ብዙ አይነት አስቸጋሪ ሁኔታዎች ነበሩ።
የተሰደደ፣ ትክክል።
ይሄ በታሪክ ስንመጣ ነው። ከ83 ወዲህ ደግሞ ይሄ ቅድም እንዳልነው ልሙጥ አንድ ወጥ ማንነት አዎ ሲባል ልክ ከተሞች ድሬዳዋ፣ አዲስ አበባ እንዳስቸገሩት ሁሉ ወሎ ደግሞ በዚህ የሚታወቅ ስለሆነ evolve ያደረገ ለረጅም ጊዜ ሲሳለጥ የመጣ ሲጋመድ የመጣ ማንነት ስለሆነ ለመለየት አስቸጋሪ ስለሆነ በተከታታይ በልሙጥነትን ፍለጋ በመጀመሪያ ግዛት መንጠቅ፣ የድሮ የወሎ የነበሩትን ወደ አፋር፣ ወደ ትግራይ እና ማካለል፣ ከዛ በኋላ ደግሞ አንተ ቅድም እንዳልነው ራያን አንዱን ምረጥ የሚል ከፍተኛ ወከባ፣ ከስር ደግሞ የተቀየጠ ህብረተሰብ ስለሆነ የኦሮሞ ክልል የኦሮሞ ብሔረሰብ ዞኖች አሉ።
Ethnic እንትኑ ብቻ
በዛም በኩል እንዲሁ እንደተዋከበ በዚህ በአጣዬ ከሰሜን ሸዋ በላይ ባሉት በነ ከሚሴ በኩል ደግሞ ባቲ ምናምን በእንዲሁ እንደተዋከበ በነ ኦነግ ምናምን ምክንያት በቤንሻንጉል፣ በወለጋ ማጀቴ ባለፈው በካራቆሬ ምናምን ከሰሜን ሸዋ በቃ ድንበር ባሉበት አካባቢ በሙሉ እንዲሁ ልሙጥነትን ፍለጋ ወይ ኦሮሞ ሆን አብሮ መኖርን የተጋመደውን የረጅም ዓመት ልሙጥ ካልሆንክ አንድ ህብረተሰብ ካልሆንክ የሚል ይሄ ethnic
አንድ አይነት ብቻ በሃይማኖት ወይ በብሔር አንድ አይነት ካለ
አንድ አይነት የሚል ከላይ የተጫነ ስርዓት የዛም ሰለባ የሆነ ለረጅም ጊዜ ነው። ይሄን ካየን በኋላ አሁን ደግሞ በቅርብ ስናየው ይሄ መከላከያ የበፊቱን እንተውና መከላከያ ሰራዊት ለቅቄ ወጥቻለሁ ካለ ከመቀሌ ወደ 3 ወር ሆኖታል። እንዳልከው የተለያዩ ምክንያቶች ያን ጊዜ ጠቅሰናል። ምዕራቡን መያዝ ያስፈልግ ነበረ፣ የምዕራቡን ክፍል ወደ ሱዳን መሸጋገሪያውን ከትግራይ፣ ምክንያቱም ያ supply route የምንለው የአገልግሎት አቅርቦት መስመር ነው። እሱ መዘጋት ነበረበት። በዚህ በኩል ደግሞ የጅቡቲ የአዲስ አበባ ጅቡቲ railway የባቡር መንገዱም እንደዚሁ supply route ስለሆነ እሱም የአገልግሎት አቅርቦት መስመር 95% ኢትዮጵያ ባለፈው ጊዜ ጠቅሰናል። የወጪ ገቢ ንግዷን የምታደርግበት ቦታ ነው። እሱንም መሸፈን ያስፈልግ ስለነበረ ወደዛ ሲከማች ጦሩ መሀሉ የሳሳበት፣ መሳሳት ብቻ ሳይሆን ያንን ለመጠበቅ የሚሄድ የነበረው ወደ ኮረም ከመቀሌ ወጥቶ ኮረም ላይ ትንሽ gap ያለው ጦር ከተመታ በኋላ ስለተበታተነ በፍጥነት ወያኔ ወደ ብዙ ቦታዎችን መቆጣጠር የቻለበት፣ ወሎ ላይ አተኮርን እንጂ ጎንደርም አለ፣ ሰሜን ጎንደር፣ ደቡብ ጎንደርም አለ። ሰቆቃዊ ወሎ በጣም በተደጋጋሚ ጊዜ እንትን እየተባለ ስለመጣ ነው እዛ ላይ ያተረኩ ነው። እና አንደኛ የአቅርቦት መስመሩ ቅድም እንዳልነው ቀጥታ በመሆኑ ከመቀሌ ጀምረህ ከኮረም እየወረድክ አላማጣ፣ ቆቦ እያልክ ስትመጣ ቀጥታ በመሆኑ ለወያኔ በጣም አመቺ የሆነበት፣ ህዝብ በህዝብ በሲኖትራክ እያመጣ የሚዘረግፍበት፣ መሳሪያውን በቀላሉ የሚያመጣበት መስመር ስለሆነ ከዛ ቅድም ካልን የመከላከያ መሸጋሸግ ጋር ተዳምሮ ከዛ ደግሞ በመዘጋታቸው እነዛ ወያኔ ብቸኛ አማራጭ ዘርፎ መብላት ወሮበሌነት ስለሆነ አሁን ያለው እንትን አንድ ቦታ ይዘው ምግቡ ሲያልቅ የተነቃቀለው ምናምን እንትን ሲያልቅ Material ሲያልቅ የሚቀጥለውን ከተማ መያዝ ግዴታቸው ነው። እንደዛ እየሆነ ስለመጣ የምግብም ጉዳይ ነው። በጣም ብዙ ሰቆቃ የደረሰበት ነው። እስካሁን የደረሱ ግፎች አንድም ከታሪካዊ ጥላቻም አለ። ወያኔ በማኒፌስቶ እዛ አንድ ቅይጥ ማንነት ቅድም ያልነው እንትን ነው። ሁለተኛ አማራ በጣም በሰፊው የሚኖርበት ቤት ነው ቦታ ነው። መነሻም የሚባለው አማርኛ ቋንቋ ራሱ አማራ ቤተ አማራ ከሚባለው ቦታ የደቡብ ወሎ አካባቢ ካለ ቦታ አሁን ወረባቦ ወረኢመኑ ምናምን የምንላቸው ቦረና ሳይንት አካባቢ ስለሆነ ይሄ ታሪካዊም ቂም በቀል ነገር አለ። ከዛ ተነስቶ አንድ አለ። ሁለተኛ ባለፈው ከኤርትራ ጋር ከፌዴራል መንግስቱ ጋር የአማራ ልዩ ኃይል በድሎናል ምናምን የሚባል ለምሳሌ አጋምሳ ነው የምትባለው እንትን ላይ ያጠቁ ጊዜ የቂም በቀል ነው እያሉ ገበሬዎቹ ሲናገሩ ነበር። እንደዛ ስለሚነግሯቸው ማለት ነው። እና በዚህ ምክንያት ቆቦ፣ ወልዲያ፣ ውጫሌ አሁን ትላንትና ደግሞ ውርጌሳ ላይ እንዲሁ 12 ሰዎች አቃጥለዋል የሚል ወሬ አለ። ከፍተኛ ሰቆቃ ነው ያለው። እንትኖች አውድመዋል። መሰረተ ልማቶች በጣም ብዙ። እኔ አንድ ጓደኛዬ የተሳተፈበት የዚህ የከርሰ ምድር ውሃ እንትን አለ፣ ቆቦ ጊራና የሚባል በጣም ትልቅ ፕሮጀክት ነው። ወደ 500 የሆኑ ከርሰ ምድር ጉድጓድ ተቆፍሮ በእርሻ ለማልማት እንትን ያለ ነው። አውድመውታል ሙሉ ለሙሉ ቱቦዎችን ነቃቅለው ምን ብለው ይህ ባቡሩን እንትን ደግሞ ወደዛ ወልዲያ ሀራ የሚሄደውን እንትን በሙሉ ይሄ ሲሪንቃ የእርሻ ምርምር ማዕከል የሚባለውን የወሎን ዩኒቨርሲቲ ጨምሮ ብዙ የእርሻ ኮሌጆች እዛ አካባቢ የተቋቋሙትን ልክ እነሱ ኢሳያስ መቀሌን ወደ 200 ዓመታት ምናምን ቀይራለሁ ትግራይ እንደሚለው እነሱ አሁን እዚህ አማራውን ደግሞ ወይም ደግሞ የያዙትን አካባቢ ወደ 200 ዓመት ወደ ኋላ የመቀየር እንትን ይመስላል፣ የቂም በቀልን ይመስላል። እንግዲህ ወሎ የራሱ የሆነ feature አለው፣ ልናወራው እንችላለን። ለምንድን ነው እንደዛ የሆነው? ቅድም የአገልግሎት መሰረት አንድ ቅርብ ነው አዲስ አበባ እንትን ለማለት ለማስፈራራት መጣሁ መጣሁ ለማለት ወደ ሸዋ ለመምጣት ቅርብ ነው።
ወደ ሸዋም
ስለዚህ pressure ኡን እዛው መጫን ያስፈልጋል ብለው ስለሚያስቡ ነው። ሁለተኛ ቆርጠው ከመጡ እንደዚህ በባቲ በኩል ምናምን ከመጡ እዚህ አድፍጦ የሚጠባበቅ ደግሞ የኦነግ ኃይል አለ ይባላል። ከዛም ጋር ለመግጠም ይመስላል። ዘረፋውን ቅድም አንስተነዋል። እነዚህ ሁሉ factor ኦች ናቸው እንግዲህ የወሎን ሕዝብ ሰቆቃ እያባባሱት እያባባሱት የመጡት።